በቅዱስ መስቀል ምልክት ስለማማተብ። እንግዲህ በቅዱስ መስቀል ምልክት ከማማተብ ጋር ተያይዞ የተለያዩ ነገሮች ይነሳሉ። ምንድን ነው? አንዴ ሁሉንም ፕሮቴስታንቶች ማለታችን አይደለም። በነገራችን ላይ እዚህ ላይ መጠንቀቅ ያለብን ሁሉም ፕሮቴስታንት እንደዛ ነው ማለት አይደለም። ከፕሮቴስታንቶችም ለምሳሌ ሉትራኖች ያማትባሉ፣ ራሱ በቅዱስ መስቀል ምልክት ያማትባሉ። የፕሮቴስታንቲዝም መስራች ማነው? የሉትራን መስራች ማርቲን ሉተር በቅዱስ መስቀል ራሳችሁን ባርኩ የሚል ቃልንም ስለሚናገር በአብ ወልድ መንፈስ ቅዱስም እያላችሁ so ይህንን ተግባራዊ ያደርጉታል። እንግዲህ at least conservative ሉትራኖች ይህን ያደርጋሉ እንጂ አሁን አዳዲሶቹ እንግዲህ ይህንን ነገር ካልተውት ማለት ነው። አሁን ከቅዱስ መስቀል ጋር በተያያዘ በጣም ልናስተውል የሚገባው ነገር ምንድን ነው? ምንድነው? ክርስትና በራሱ በክርስትና ውስጥ የሚደረጉ የተለያዩ ድርጊቶች ወይም ትምህርቶችም ሊሆን ይችላል። እያንዳንዱ ነገር እንደው በመጽሐፍ ቅዱስ ላይ ተጽፏል የሚለው ምንም ማስረጃ የሌለው ትምህርት ነው። ልክ አሁን ቅድም እስልምና ላይ ሙሐመድ የቀጥታ የራሱ የእስማኤል የዘር ሐረግ ነው እና ሙሐመድ በመጽሐፍ ቅዱስ ላይ ተነግሮለታል የሚል ምንም ማስረጃ የማይገኝለት የእስልምናን ትምህርት አይተን ነበር አይደል? በፕሮቴስታንት ደግሞ እያንዳንዱ ነገር እንደው መጻፍ አለበት፣ እንደው ከተጻፈ ውጪ ምንም ልንቀበል የሚገባው ነገር የለም የሚል እንደዚህ አይነት ሀሳብ ደግሞ አለ። ይህም ምንም ማስረጃ የሌለው የፕሮቴስታንቶች ትምህርት ነው። ይሄኛው ምንም ማስረጃ የሌለው የፕሮቴስታንቶች ደግሞ ትምህርት ነው። ቅዱስ ጳውሎስ ሲናገር ይህንን ለምን እንዳነሳው እነግራችኋለሁ። በቅዱስ መስቀል ከማማተብ ጋር ተያይዞ ማለት ነው። አያይዘን አንድ ነገር አሳያችኋለሁ። ቅዱስ ጳውሎስ ሲናገር ምን ይላል? በሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15 ላይ I think okay፣ ምን ብሎ ይናገራል? እሺ፣ ከኛ የተማራችሁትን ትምህርት በቃልም ይሁን በጽሁፍ ወይም በመልእክታት የተማራችሁትን ወግ ወይም ትውፊት ወይም tradition ማለት ነው ጠብቁ እያለ ይናገራል። So ከኛ የተማራችሁትን ምን ትምህርት በምን በቃልም ይሁን በመልእክት የተማራችሁትን ይላል። ቃል በቃል ላንብበው፣ wording ኡ ራሱ አስፈላጊ ነው እዚህ ላይ። Okay፣ እንዲህ ይላል። እንግዲያስ ወንድሞች ጸንታችሁ ቁሙ፣ በቃላችንም ቢሆን ወይም በመልእክታችን የተማራችሁትን ወግ ወይም ትውፊት ያዙ በማለት ይናገራል። በምን የተማራችሁትን? በቃላችንም ቢሆን ወይም በመልእክቶቻችን። So በመልእክቶች በጽሁፍ ማለት ነው። በመልእክቶች ሲል ምን ማለት ነው? በጽሁፍ እና ደግሞ በቃል ሲል ቀጥታ በቃል ደግሞ የተነገራቸው ነገር ደግሞ ይኖራል። So በቃልም የተነገራችሁን በመልእክትም የተነገራችሁን ያዙ፣ ጸንታችሁ ቁሙ አለ። ፕሮቴስታንት ወንድም ይመጣና okay ተጽፏል፣ እስቲ የተጻፈ ነገር okay፣ ስለዚህ ጉዳይ ቃል በቃል እንደዚህ ከሌለ በቃል አልቀበልም ይላል። አይተዋል። ጳውሎስ ግን ምን አለ? የቱን እንድንይዝ ነው ያዘዘን? በጽሁፍም plus ደግሞ በቃልም የተነገረውን ሁሉ። በቃል ከተነገሩት ውስጥ እንግዲህ ከጥንትም ከመጡት ውስጥ ማለት ነው። አንዴ በቅዱስ መስቀል ምልክት ማማተብ እሱ አንዱ ነው። ግን ከዚህ ጋር በተያያዘ እስቲ አንድ ነገር ላሳያችሁ፣ እንደ ማሳያ እንዲሆናችሁ ማለት ነው። ቅዱስ ጳውሎስ በመጀመሪያ ቆሮንቶስ መልእክቱ ከቅዱስ ቁርባን ጋር በተያያዘ ሲናገር አንድ ያስቀመጠው ነገር አለ። አንደኛ ቆሮንቶስ ምዕራፍ 11 የመጨረሻዎቹ ቁጥሮች ላይ እንዲህ የሚል ነገር አለ። ቁጥር 34 ላይ ከላይ ስለ ቅዱስ ቁርባን ይናገራል። ሳይገባው የጌታን ስጋና ደም የሚቀበል እንዴት የጌታ ስጋና ደም ዕዳ እንደሚኖርበት ይነግራቸዋል። እና በዚህ ምክንያት ብዙዎች እንዳንቀላፉ እንደሞቱ ቅዱስ ቁርባን ሳይገባቸው እየተቀበሉ እንዴት አደጋ ውስጥ እንደገቡ ይነግራቸውና ቁጥር 34 ላይ የቀረውንም ነገር በመጣሁ ጊዜ እደነግጋለሁ ይላል። ልክ የቀረውንም ነገር በመጣሁ ጊዜ እደነግጋለሁ። ስለዛ መጥቼ የምደነግገው ነገር አላው የቀረውን በዚህ በጽሁፍ ነው አይደለም፣ መጥቼ እደነግጋለሁ። አሁን መጥቶ የደነገገውን ሄዶ የደነገገውን ታውቀዋለህ? ፕሮቴስታንት ወንድሜ አታውቀውም። ስለዛ የሚታወቀው በምንድን ነው ከተባለ በ church ውስጥ በቤተክርስቲያን ሕይወት ውስጥ በዓለም አቀፍ ደረጃ ግልጥ ሆኖ ይታያል። እሱ ነው አይተዋል። ትውፊት የሚያስፈልገው ለዚህ ነው። ቅብብሎች ከጥንት ጀምሮ የመጣው ቅብብሎች ምንድን ነው? Okay መጥቼ ደነግጋለሁ ስላለ የሚደነግገው እኮ ከቤተክርስቲያን ውጭ አይደለም፣ ቤተክርስቲያን ላይ ነው የሚደነግገው። ያ ድንጋጌ ቤተክርስቲያን ውስጥ ይመጣል። ልክ ጽሁፉን የጻፈው ለቤተክርስቲያን አይደለም። ስለዚህ ቤተክርስቲያን ውስጥ ጽሁፉ ጸንቶ ይኖራል። የሚደነግገው ነገርም ቤተክርስቲያን ውስጥ ስለሆነ ቤተክርስቲያን ውስጥም እንደዚህ ጸንቶ ይኖራል። እና በቅዱስ መስቀል ምልክት ማማተብም ከሐዋርያት ጀምሮ ያለ ነው። ይህንን ቅዱስ ባስልዮስ ዘቂሳርያ ይናገራል በእንተ መንፈስ ቅዱስ ላይ። በቅዱስ መስቀል ምልክት ማማተብ ስንጸልይስ ወደ ምስራቅ መዞርን በመጽሐፍ ላይ የቱ ጋር ተጽፏል? ይህንን በቃል የተቀበልነው አይደለምን ይላል።
Okay፣ በቃል የተቀበልናቸው አሉ፣ በጽሁፍ ደግሞ የመጡ አሉ። በቃል ከተቀበልናቸው ውስጥ አንዱ አሁን ለምሳሌ የቅዱስ ቁርባን ስርዓት ምናምን እያንዳንዱ ነገር አልተተነተነልንም፣ ግን ተደንግጓል። ስለዚህ ቤተክርስቲያንን ማየት አለብህ። ጽሁፉ ላይ ስለሌለ አሁን አይታችኋል ፕሮቴስታንቶች የሚያደርጉትን ነገር ከቅዱስ ቁርባን ጋር በተያያዘ ራሱ እንዴት እንደሚያቀርቡ። ይሄዳል። ዳቦን ከዳቦ ቤት ገዝቶ በትሪ ላይ አድርጎ በየቦታው እየሄደ ያቀብልሃል። አይተሃል። ስርዓቱንም አታውቀውም፣ የተደነገገውን ነገር አታውቅም። ስለዛ ራስ ደንጋጊ ሆነህ ትቀመጣለህ። የሐዋርያውን ቦታ አንተ ትይዘዋለህ። አይተሃል። የተደነገገውን ስለምታውቅ የቀረውንም ስመጣ ደነግጋለሁ አይደል ያለው። ምን እንደተደነገገም አታውቅም። ስርዓቱን አታውቅም። የቅዱስ ቁርባን ስርዓት ምን እንደሚመስል። ስለዚህ ዳቦ በየቦታው እያከፋፈልክ እየሄድክ እየሰጠ ምናምን አዳራሽ ውስጥ እንደዛ ታደርጋለህ። እና እንደነዚህና መሰል ያሉ ነገሮች ምንን ማየት እንዳለብን ያሳያል። በቤተክርስቲያን ውስጥ ያሉ ስርዓቶችን። እና እንዳልኳችሁ ቅዱስ ባስልዮስ ዘቂሳርያ አራተኛ ክፍለ ዘመን ላይ የነበረ ሰው ነው። ለታሪኩም ቅርብ የነበረ ሰው ነው። እና በቅዱስ መስቀል ምልክት ማማተብ ከጥንት ጀምሮ የመጣ ነው፣ ከራሳቸው ከሐዋርያት ጀምሮ ነው የሚለው። ለዚህ ማስረጃ አለው። እንግዲህ በታሪክ ውስጥ ግልጽ ሆኖ ይታያል ወይ? አዎ ይታያል። በጣም በግልጽ ከሚታዩ ነገሮች ውስጥ አንዱ በቅዱስ መስቀል ምልክት ማማተብ ነው። Okay፣ በቤተክርስቲያን ውስጥ በቅዱስ መስቀል ምልክት ማማተብ በግልጽ ይታያል። እና ከነዛ ውስጥ የተወሰኑትን ትንሽ ነገር ልበላችሁና እንግዲህ አባቶችን የተወሰነ ላንብብላችሁና እንቀጥላለን ማለት ነው። Okay፣ ቀጥታ ግን የአባቶችን ንግግር ከመናገሬ በፊት አንድ ነገር ላሳውቃችሁ እወዳለሁ። እንግዲህ አሁን በቅዱስ መስቀል ምልክት ማማተብ ሲባል ምንድን ነው? ራሱ ቅዱስ መስቀልስ ምንድን ነው የሚለውን ማወቅ አለብን። Okay፣ ጌታችን ኢየሱስ በኃጢአት ባርነት በዲያብሎስ ግዛት ስር ለነበርን ለእኛ መቶ ሞተልን እና መቶ ሲሞት ሲሰቀል ጌታችን በመስቀል ላይ እጆቹን ዘርግቶ እየሞተ ግን ሰይጣንን ደግሞ እየገደለው ነው። በሞቱ ሰይጣንን ያሸንፋል። ጌታችን በመስቀል ላይ እጆቹ ሲቸነከሩ፣ እግሮቹ ሲቸነከሩ፣ ደሙን ሲያፈስ በጎን ሰይጣንን ራሱን ደግሞ ድል እየነሳው እንደሆነ ለእኛ ደግሞ ሰላምን እየሰበከልን እንደሆነ እናውቀዋለን። በመስቀል ላይ ድህነታችን ተሰበከ፣ ድህነታችን ግልጥ ሆነ። Okay፣ ሰይጣን ደግሞ ተቀጠቀጠ። Okay፣ እርሱንም በመስቀል እያዞረ ያሳያቸዋል ተብሎ እንደተነገረላቸው ማለት ነው። አጋንንቱን እያዞረ ያዋረዳቸዋል፣ ያሳያቸዋል። Okay፣ እርሱንም በመስቀል ጠርቆ እንዳለ ማለት ነው፣ ጥልንም ሳይቀር። ስለዛ በመስቀል ላይ የተደረገ ሰላም፣ በመስቀል ላይ የተደረገ ድህነት ታላቅ ድህነት ነው። ለሰዎች፣ ለእኛ ለክርስቲያኖች በመስቀል ላይ የተደረገልን ነገር ታላቅ ነው። ለአጋንንትም በመስቀል ላይ የተደረገለት ሳይሆን የተደረገበት ነገር ታላቅ ነው። Okay፣ በመስቀል ላይ ለእኛ የተደረገልን ታላቅ ነው። ለሰይጣን የተደረገበትም ታላቅ ነው። ሰይጣን በታላቅ ሁኔታ በጣም በከባዱ ተመታበት፣ ተሸማቀቀበት፣ አፈረበት፣ አቅመ ቢስ ሆነበት። ክርስቶስ መስቀል ላይ አቅመ ቢስ ነው ያደረገው ሰይጣንን። ጌታችን እርቃኑን እየተሰቀለ እየሞተ ሰይጣንን አቅመ ቢስ አደረገው። አቅመ ቢስ፣ ደካማ፣ ለጌታችን ብቻ አይደለም፣ even በጌታችን በክርስቶስ ኢየሱስ ለሚያምኑ ሁሉ ከእግራቸው በታች እንዲወድቅ አደረገው። በመስቀል ላይ ጌታችን እጆቹን ዘርግቶ እግሮቹን ተቸንክሮ ደሙን ሲያፈስ ለራሱ ለክርስቶስ ብቻ አይደለም፣ በጌታ በኢየሱስ የሚያምኑ ራሳቸው፣ okay፣ ትምክህታቸውን በክርስቶስ ላይ ያደረጉ ሰዎች ራሳቸው ሰይጣን ከእግሮቻቸው በታች እንዲሆኑ አደረገ። ሰው ሰይጣን የተዋረደበት በጣም የከሸፈበት ቦታ ቅዱስ መስቀል ነው። ቅዱስ መስቀል ነው እና ይህንን እንዳትረሱ፣ ይህንን ያዙ። ይህንን እንያዘና ሰው መስቀል ስንል አሁን ዝም ብሎ እንደው መስቀል ኖሮ ማለት ነው፣ የተመሳቀለ normal እንግዲህ መስቀል፣ የተመሳቀለ እንጨት መስቀል እሱ ኖሮ ለምሳሌ በቃ ዝም ብሎ ጌታችን በሱ መቶ እንደዚህ ሰይጣን አሸነፈው እያልን አይደለም። በመስቀሉ ላይ መስቀሉ እንዲይዙ አይደለም፣ እንደዚህ እንድንል ያደረገን እኛን ነው። ጌታችን ግን በመስቀል ላይ እጆቹን ነው የዘረጋው። ስለዛ መስቀል ስንል አሁን እኛ normal የተመሳቀለውን እንጨት ብቻ አይደለም፣ እሱ ላይ ኢየሱስን እናየዋለን። ጌታችን ኢየሱስ እጆቹን ዘርግቶ ተቸንክሮ ልክ እንደዛ ሰይጣንን ድል እየነሳው እያሳፈረው ልክ እንደኛ እና ድህነታችን ደግሞ የእኛን ደግሞ ሰላምን እየሰጠን ትህትናን እያላበሰን እሱን ነው የምናየው። ጌታችን ትልቅ ትህትናን አይደለ እዛ ጋር የሰራው በቅዱስ መስቀል ላይ? እና መስቀልን ስናይ ትሁት እንድንሆን የሁሉ ጌታ የሁሉ ፈጣሪ የሁሉ አምላክ እርሱ እርቃኑን መጥቶ መሰቀሉን እንድታስብ እያደረገ ትህትናን እንድትላበስ ሰላምን እንዳደረገበት እያወቅ እያየህ በደንብ ማለት ሰላም እንዲሰማህ ያደርጋል። Okay፣ plus ደግሞ ሰይጣን እንደወደቀበት ስታቅ ደግሞ ሰይጣንም ድል እንደምትነሳበት ደግሞ ታስባለህ። So በእምነት ሆነ ያንን ስትጠቀም ነው ወይም በዛ በቅዱስ መስቀል ምልክት ስታማትብ ሰይጣን ይፈራል፣ ይሸበራል። Of course የክርስቶስን ስም እየጠራህ ብቻ አንተ በእምነት አማት። የክርስቶስን ስም እየጠራህ ብቻ አንተ በእምነት ቅዱስ መስቀልን ያዝ። ይሄ በቃ ከሐዋርያት ጀምሮ አለ። Orally የመጣ ነው፣ በቃል የመጣ ነው። እሱን ለማወቅ ደግሞ በታሪክ ውስጥ አባቶች ምን አሉ የሚለውን ማየት ነው። Okay፣ ከቅዱስ መስቀል ጋር በተያያዘ አይ እንዲህ የሚባል ነገር የለም ያለ አባት የለም። ግን በተቃራኒው ግን ይህንን የሚያስረዱ ግን አባቶች አሉ። So ከዚህ አንጻር ቅዱስ ቄርሎስ ዘኢየሩሳሌም Catechetical Lecture ኡ 13ኛው homily 36ኛው ቁጥር ላይ ምን ይላል? ሰይጣንን ድል በመንሳት በእርሱ ማለትም በመስቀል እያዞራቸው በግልጥ አሳይቷቸዋልና አሳፍሯቸዋልና መስቀልን ባዩ ጊዜ በእርሱ ላይ የተሰቀለውን ያስታውሳሉ። ኦ አጋንንት ሰይጣናት መስቀልን ሲያዩ በዚህ ደረጃ ነው የተጎዳው አእምሯቸው። የአጋንንት አእምሮ በዚህ ደረጃ ነው የተጎዳው። በምን ደረጃ? መስቀሉን ራሱ ሲያይ ትዝ የሚለው እሱ ላይ የተሰቀለውን ኢየሱስን ነው ትዝ የሚለው። ማን ትዝ የሚለው? ኢየሱስ። እሺ ምን አለ? መስቀሉን ባዩ ጊዜ በእርሱ ላይ የተሰቀለውን ያስታውሳሉ፣ የእባቡንም አናት የቀጠቀጠውን እርሱን ይፈራሉ። ስለዚህም መስቀል ለአማኞች ምልክታቸው ለአጋንንትም አሸባሪያቸው ነው ይላል። አይተዋል። መስቀሉን ሲያይ ሰይጣን አንተ በእምነት ያዘው እንጂ፣ okay፣ በቅድስና ሆነ ያዘው እንጂ ኢየሱስ ክርስቶስን እያሰብክ ዝም ብለህ ለጌጥ እኮ የሚያደርግ እኮ አለ መስቀልን አይደለ? የለም አለ። ኢየሱስን እያሰበ ነው። በልቡ ኢየሱስን ይዟል። በልብህ ኢየሱስን ካልያዝክ መስቀሉ ብቻውን ምንም ጥቅም የለውም። በልብህ ኢየሱስን ካልያዝከው፣ እምነት ከሌለ ዝም ብሎ መስቀሉን እንደ ፋሽን ዝም ብለህ አድርገህ አንጠልጥለህ ምናምን ብትሄድ ምንም ጥቅም አይኖረውም። ያለ እምነት ምን ያደርጋል? ምንም አያደርግም። ስለዛ እንደውም የእንትኑን መስቀሉን አንዳንዶች ዝም ብሎ ለጌጥ ምናምን ብቻ ቢጠቀሙበት፣ አሁን ከክርስትና ውጭ ያሉት ነው፣ እሺ፣ ከክርስትና ውጭ ያሉት ለጌጥ ብቻ አድርገው ቢጠቀሙበት ሰይጣን እንደውም ከነሱ ጋር አብሮ ይተባበራል። መስቀሉን እያራከሱ ከሆነ እሱም ደስ ይለዋል። Okay፣ በዛ ላይ ክርስቶስ አልነበር የሰራው፣ ደስ ብሎት ይጠቀመዋል አብሮ ያንን ማራከሱን። ኢየሱስ የሚለውን ስም ሰው ሲያራክስ ሰይጣን አብሮ ደስ እያለው እሱም ያራክሳል እየሄደ አይተዋል። ስሙንም ማለት ነው። መስቀሉንም ልክ እንደዛው በእምነት ሆነ ስታደርገው ግን ሰይጣን እንኳን በምን መልኩ እንደተጠቀምከው ስለሚያውቅ መስቀሉን ሲያይን ያለው ቅዱስ ቄርሎስ ዘኢየሩሳሌም። ቄርሎስ የነበረው እሱም ልክ እንደዚሁ አራተኛ ክፍለ ዘመን አካባቢ ላይ ነው። ስለዚህ አሁን ኦርቶዶክስ ካቶሊክ የሚባል ነገር ሳይኖር ማለት ሳይኖር in a sense ኦርቶዶክስም ሳትኖር ካቶሊክም ሳትኖር ማለት አይደለም። ኦርቶዶክስ ካቶሊክ የለም የሚባል ነገር ሳይሆን አሉ of course፣ ግን መከፋፈል ሳይኖር ማለት ነው። ቀይ አበራ ነው ይሰማ። Okay ተውት በቃ አረንጓዴ መጥቷል። መከፋፈል ሳይኖር በፊት የነበረ ሰው ነው ቅዱስ ቄርሎስ የኢየሩሳሌሙ። ምን አለ? መስቀሉን ባዩ ጊዜ ሰይጣናት አጋንንት በእርሱ ላይ የተሰቀለውን ያስታውሳሉ። ስለዚ ይህ የደረሰባቸው ውድቀት የአጋንንት ውድቀት በጣም ከባድ እንደሆነ ማወቅ አለብን። ኢየሱስ በመስቀል ላይ ሁሌም ትህትናውን አንስተን እንናገር የለ፣ ፍቅሩን እንናገር የለ ለእኛ ያደረገውን። በዛ ውስጥ ግን አጋንንትን ምን ያህል እንደመታው፣ ምን ያህል እንዳሳፈረ፣ ምን ያህል እንዳሸማቀቀ መርሳት የለብንም። ስለዚህ መስቀልን ባዩ ጊዜ በእርሱ ላይ የተሰቀለውን ያስታውሳሉ፣ የእባቡንም አናት የቀጠቀጠውን እርሱን ይፈራሉ። ስለዚህም መስቀል ለአማኞች፣ መስቀል ቅዱስ መስቀል ማለት ነው፣ ለአማኞች ምልክታቸው ነው። Okay፣ ምልክታቸው ነው። የዳኑበት በመስቀል ነው የዳን ነው። በመስቀል ነው የዳን ነው ማለት ምን ማለት ነው? እንደው በ normal እንጨት በፍጹም። በዛ በእንጨት ላይ ኢየሱስ ክርስቶስ ተሰቅሏል። መስቀል ስንል ኢየሱስ በመስቀል ላይ በዛ በእንጨት ላይ ተሰቅሎ እሱን ሙሉን ነው። ይሄ ልክ እንደዚህ ነው የምናየው። ኢየሱስ ተሰቅሎ ነው እሱን ነው የምንይዘው። ስለዚህ መስቀልም ስንይዝ እንደዚህ normal እንጨት የመያዝ ጉዳይ ብቻ አይደለም። ይሄ መስቀል type ነቱ ለማን ነው? ማንን ነው የሚወክለው? ዕለተ ዓርብ ላይ ኢየሱስ በመስቀል ላይ እጆቹን ዘርግቶ ቀጥታ በቃ እሱን ነው። ስለዛ ዝም ብሎ ኢየሱስ ክርስቶስን የማናይበት መስቀል አይደለም። ባዶ እንደዛ አይደለም። ስለዚ በዚህ እምነት ውስጥ ሆነን ቅዱስ መስቀልን ልንጠቀምበት ይገባል። እንግዲህ ይሄ አባቶቻችን ከጥንት ጀምሮ ካመጡት ብድግ ብለህ ዘራፍ ብለህ ደግሞ አሁን ይህንን መቃወም በጣም አደገኛ ነው እና ማስተዋል ይፈልጋል። እሺ፣ ስለዛ መስቀል ለአማኞች ምልክታቸው ነው፣ ለአጋንንትም አሸባሪያቸው ነው ይላል። Okay፣ አፍራት በእንተ ስደት ላይ 10ኛው section ላይ እንዲህ ይላል። እሺ፣ ሙሴ መራራውን ውሃ በእንጨት አጣፈጠ አይደለ? ሙሴ መራራውን ውሃ በምን? በእንጨት አጣፈጠ።
ኢየሱስ ደግሞ መራራነታችንን በመስቀሉ ይህም በተሰቀለበት እንጨት አጣፈጠው። በተሰቀለበት እንጨት አጣፈጠው። Okay፣ በሙሴ ያንን ሲያደርግ ተአምሩ የእግዚአብሔር ነው። Of course እናውቀዋለን፣ እንረዳዋለን። ጌታችን ኢየሱስ በመስቀል ላይ እጆቹን ሲዘረጋ ይህ ታላቅ ነገር የክርስቶስ ነው። ግን ይህንን ያደረገው በመስቀል ላይ ነው። ሰው ሁሉ በመስቀል የሚሰቀል የተረገመ ነው ተብሎ ተጽፎ ነበረ። እንደዛ ተብሎ እንኳን እየተነገረ ጌታችን ግን ጌታችን ኢየሱስ፣ አንዴ እሺ፣ text ደርሶኛል። እሺ አንዴ እሺ፣ ጌታችን ኢየሱስ በመስቀል ላይ ሲሰቀል የተሰቀለው በዛ በመስቀል ላይ ነው እና ያንን ተጠቅሞታል ነው፣ ያንን ተጠቅሞታል። Okay እሺ፣ ወጥቷል። አንድ ሹ እስኪ እንትን በልለት ከቻልክ text አድርግለት።
አንተና በመጣ ሰዓት ይመጣል። ችግር የለው።
እሺ፣ ምን አለ? በመስቀሉ የምትሰቀልበት እንጨት አጣፈጠው ይልና ሙሴ እጁን በመዘርጋት አማሌቃውያንን ረታ። እጁን በመዘርጋት ደግፉኝም እያለ፣ okay፣ አማሌቃውያንን ረታ። የኛ ጌታ ኢየሱስ በመስቀል ምልክት አጋንንትን ድል ነሳ እያለ ይናገራል። እና የመስቀል ምልክት በቤተክርስቲያን ውስጥ በጣም በተደጋጋሚ የሚነሳ ነገር ነው። ቅዱስ ኤፍሬም ሶሪያዊም እንዲህ ብሎ ይናገራል። Three Homilies on Admonition and Repentance 17ኛው section ላይ፣ ልጄ ሆይ የምትሰራቸውን ስራዎች ሁሉ በሕያው መስቀል ምልክት አትማቸው ወይም አማትበህ ጀምር። በመስቀል ምልክት ሳታማትብ በፊት የቤትን በር አልፈህ አትውጣ። ይሄ በነገራችን ላይ ለፕሮቴስታንቶች እንትን የማለት መልስ የመመለስ ጉዳይ ብቻ አይደለም፣ ለእኛም ጭምር ትምህርት ነው። እንዲሁ ዝም ብለን በልማድ ብቻ እንዳናማትብ፣ ይሄ የልማድ ጉዳይ ብቻ ሳይሆን ይልቁንም ይሄ ከጥንትም ቤተክርስቲያን ውስጥ ያለ በጣም መሰረታዊ የሆነ ነገር ነው። ስለዛ ይህን ልናቅ ልንረዳ ይገባል እና ለእኛም እንዲሆነ ነው። ምን አለ ቅዱስ ኤፍሬም ሶሪያዊ? ልጄ ሆይ የምትሰራቸውን ስራዎች ሁሉ በሕያው መስቀል ምልክት አትማቸው፣ አማትበህ ጀምር። በመስቀል ምልክትም ሳታማትብ በፊት የቤትህን በር አልፈህ አትውጣ። ስትበላም ይሁን ስትጠጣ፣ ስተኛም ይሁን ስትራመድ፣ በቤትህ ውስጥም ሆነ ይሁን ወይም በመንገድ ላይ ወይም ስራ በመፍታትም ጊዜ ቢሆን ይህንን ምልክት፣ የመስቀል ምልክት ማለት ነው፣ አትተው። እንደ እርሱ ያለ ጠባቂ የለም። በስራዎች ሁሉ ፊት እንደ ግድግዳ ከለላ ይሆንሃል። አጥብቀውም ይይዙት ዘንድ ይህንን ለልጆች አስተምር ይላል። ምን ይል ዘንድ? አጥብቀህ አስተምራቸው። ምን ይሉት ዘንድ? አጥብቀው ይይዙት ዘንድ። እነማን? ልጆች። ይሄ በጣም የሚያስገርም ነው። አጥብቀው ይይዙት ዘንድ ይህንን ለልጆች አስተምር። ይሄ ለልጅ ልጆቻችንም የምናስተምረው ነገር ነው። አጥብቀው ይይዙት ዘንድ አጥብቀህ አስተምር፣ ወይም ደግሞ አጥብቀህ አስተምር እነዛ የልጆች ይይዙት ዘንድ። ስለዛ ይህ ነገር መረሳት የለበትም። ስናደርገው እንደ ክርስቲያን በምንድን ነው መሆን ያለበት ነው ትልቁ ቁም ነገር? በእምነት። እንደ እርሱ ያለ ጠባቂ የለም አለ። አሁን እንደ እርሱ ያለ ጠባቂ የለም ሲል ምን ማለት ነው? Normal አሁን ፕሮቴስታንቶች አንዳንድ ጊዜ አሁን እንደዚህ public መተን እንዲህ ስንናገር ለእናንተም ስለምንጠነቀቅ ማለት ነው፣ ለምታስቡበት መንገድ ዝም ብለን እንደዚህ አንፈርድም። እንደዚህ ብላችሁ ልታስቡ ስለምትችሉ ቀስ ብለን መናገር ስላለብን ምንድነው መስቀል ስንል አሁን ይሄ ይጠብቃል ሲባል እንዴ በቃ አሁን መስቀል ስላለ ብቻ ይጠብቃል፣ ኧረ እኔ የሚጠብቀኝ ኢየሱስ ነው ልትል ትችላለህ ፕሮቴስታንት ወዳጄ። እና አሁን እንደዚህ በማለት አልፈርድብህም። ስለዛ ምንድነው የማደርገው ምን እያለን እንደሆነ ግን ቀስ አድርጌ ልንገርህ። ስለዛ አንተም ነው በተራ ዝም ብለህ ከመፍረድ ቆጠብ ብትልና ለመስማት ትሞክራለህ ማለት ነው። ቅዱስ መስቀል ብለናል። ቅዱስ መስቀል በዛ በመስቀል ላይ ጌታችን ኢየሱስ ተሰቅሏል። መስቀል ስንል እኛ ዕለተ ዓርብ ያለውን እሱን ነው የምናስበው። ያ ዕለተ ዓርብ ሁሌም ጠባቂያችን ነው እያለን ነው ባጭሩ። ዕለተ ዓርብ ላይ ያለው ያ እርሱ ሁሌም ጠባቂያችን ነው። ይህንን ጌታችን ደግሞ ምልክት አድርጎ ለቤተ ክርስቲያን ሰጥቷታል። ይህንን ደግሞ በቃል ከተላለፈው ትምህርት ውስጥ ይኸው አባቶቻችን በግልጽ አስቀምጠውልናል። ከሺህ ምናምን ዓመት በፊት የነበሩ ናቸው። 1700፣ 1800 ዓመት አካባቢ በፊት የነበሩ አባቶች ሳይቀር ነው የሚጠቀሱት እና እሱ ከዛ አንጻር ማለት ነው። ምናልባት አይታችኋል። አንዳንድ ጊዜ የመንፈሳዊ ፊልም የምታዩ ከሆነ እንትን ይሄ ገድል ማለት ነው። ገድል በ movie በፊልም መልክ የምታዩ ሰዎች hagiography የማን ላይ ነው ጌታ እንደዚህ አንድ ያየሁት ነበረ። ምን ሲያደርግ በመስቀል ምልክት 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 እያደረገ፣ በመስቀል ምልክት እያደረገ አንድ የሆነ ሰውን በረሃ ላይ አባ ገብረ ክርስቶስ፣ የአባ ገብረ ክርስቶስ ላይ ይሄዳል። አንዱ anyways በረሃ ላይ ይደርሳል እና ይመሻል። እዛ በረሃ ላይ ደግሞ እባቦች ምናምን ጊንጦች ይኖራሉ እና ሰው እዛ ቦታ ላይ ሊያድር ሲል ክብ ነገር አድርጎ ከዚህ ከክቡ አትውጣ ነው ሀሳቡ። እና እዛ ክቡ ላይ እና በቅዱስ መስቀል ምልክት፣ በጌታችን በኢየሱስ ክርስቶስ ቅዱስ መስቀል ምልክት ዙሪያውን ይከበዋል። ስለዚህ በቅዱስ መስቀል ምልክት ተከቦ እግዚአብሔር ጠብቆቱን ግን ያሳያል። እና እንደነዚህ አይነት ነገሮች ይኖራሉ። ነገሮችን ዝም ብሎ ለመተቸት በጣም ጥድፍ ማለት አስፈላጊ አይደለም። በተረጋጋ spirit ማየት ይጠይቃል። ከጥንት የመጣው ነገር ምንድን ነው የሚለውን ማየት ይፈልጋል። ገብቷል። ዝም ብለህ ብድግ ብለህ ብቻ የሆነች ነገሮችን ብቻ አንብበህ ወይ የሆነ መጽሐፍ ቅዱስን ትይዝና ዝም ብለህ አንተ በገባህ ልክ ብቻ ዝም ብለህ አንብበህ አንብበህ የምትራገም ብቻ መሆን የለብህም። የምትራገም ብቻ መሆን የለብህም። መጠንቀቅ ይፈልጋል ነው። Anyways እሺ፣ ሌሎች አባቶችስ ምን አሉ? የቅዱስ ኤፍሬም ሶሪያዊን አጥብቀህ አስተምራቸው ለልጆች የሚለውን ነገር አይተናል፣ እንዲይዙት ማለት ነው። እሺ፣ Life of Antony፣ ቅዱስ እንጦንስ ሕይወቱ ማለት ነው፣ የተጻፈው በታላቁ ሊቅ በቅዱስ አትናቴዎስ ነው። 78ኛው እና 80ኛው section ላይ ያስቀመጥኩላችሁ በቪዲዮ ላይ ማለት ነው። እዛ ላይ okay፣ አንዴ እዛ ላይ አንድ የተቀመጠ ነገር አለ። ይህም ምንድነው? የመስቀል ምልክት ባለበት አስማት ደካማ ነው፣ ጥንቁልና ብርታት የለውም ይላል። በዛ ሰዓት በጣም በየቦታዎች ላይ ጥንቁልናዎች ምናምን የሚሰሩ፣ ባዕድ አምልኮች ያሉበት፣ የሆኑ ትልልቅ ታምራቶች የሚደረጉበት በጥንቁልና አሰራር ያሉባቸው የተለያዩ ቦታዎች ነበሩ እና በመስቀል ምልክት ግን እነዛ ሁሉ አሰራሮች ይፈርሳሉ። አሁን በመስቀል ምልክት ስንል ያለ ኢየሱስ ማለት አይደለም፣ በኢየሱስ እያልን ነው። መስቀል ስንል ክርስቶስ የሌለበት እንደዚሁ normal ንጹህ እንጨት ማለት አይደለም። መስቀል ስንል ኢየሱስ ክርስቶስ እዛ ላይ ተሰቅሎ ማለት ነው። በዚህ እምነት ነው አባቶቻችን እንዲህ ብለው የሚያስተምሩን፣ የሚጽፉልን፣ okay፣ የሚነግሩን። ስለዛ እኛም ቅዱስ መስቀልን ስንጠቀመው በዚህ መልኩ መሆን አለበት። እሺ፣ እኛም ቅዱስ መስቀልን ስንጠቀም በዚህ እምነት ውስጥ ሆነን መሆን አለበት እና እንዲህ ይላል እና አንድ ታሪክ ከዛን ያስቀምጣል። 80ኛው ላይ ወደ እንጦንስም አንድ እጅጉን በአጋንንት የታሰረ ሰውን አመጡ። በአጋንንታዊ አሰራር possessed የሆነ ሰው፣ የታሰረ ሰው አመጡ። እርሱም ቅዱስ እንጦንስ የክርስቶስን ስም ጠርቶ፣ የማንን? የክርስቶስን ስም ጠርቶ፣ የክርስቶስን ስም ጠርቶ ሁለት ወይም ሶስት ጊዜ በመስቀል ምልክት ሲያማትብበት ሰውየው በዛው ሰዓት ድኖ ተነሳ። Okay፣ በዛው ሰዓት ድኖ ተነሳ። የክርስቶስን ስም እየጠራበት በቅዱስ መስቀል ምልክት አጋንንት ያደረበት ሰው ላይ ማማተብ ጀመረ። ሲያማትብ ቅዱስ እንጦንስ ሕይወቱ የሚገርም ነው። ለክርስቶስ የተሰጠ ሰው፣ በቃ ለጌታችን የተሰጠ። By the way ቅዱስ እንጦንስ ማለት ሀብት የነበረው ሰው ነው። ቤተሰቦቹ ባለጸጋ ናቸው። ከእህቱ ጋር ይኖር ነበረ። ታናሽ እህት አለችው። ከዛ በኋላ ግን ሄዶ ወንጌል ላይ ምንድን ነው ወንጌል ላይ ሲሰማ ቤተክርስቲያን እንደው ነገሮችን ትቶ፣ ዓለማዊ ነገርን ምናምን የገንዘቡ ምናምን ትቶ አንደኛ ለድሆች የሚሰጥ የሚል ነገርን ይሰማል። ሲሰማ ለድሆች ሄዶ ይሰጣል። ደግሞ እሱን ትቶ ደግሞ የሚከተለኝ ለነገ አታስቡ የሚል ነገርን ሲያይ ለእህቱ ያስቀረውን እንኳን እየሰጠ፣ ለሌሎች ለድሃዎች እየሰጠ፣ እህቱን ከሌላ ሰው ጋር አድርጎ እሱ የሆነ በህይወት የተሻሉ ሰዎችን ሁሉ እየፈለገ፣ በህይወት የሆነ ጥሩ ህይወት ያላቸው ወደ ክርስቶስ የቀረቡ ሰዎች ሲኖሩ አያመልጠውም። ቅዱስ እንጦንስ ይሄዳል። በጣም እንጦንስን ከጠቀሙት ነገሮች ውስጥ አንዱ ይሄ ነው። እሱ በነበረበት ሰዓት እንደው የመንፈስ ፍሬ የሚታይባቸው ሰዎች ሲኖሩ ሄዶ ቁጭ ብሎ እነሱ ስር ይውላል። እነሱ የሚያደርጉትን ነገር ያያል፣ ከእነሱ ይሰማል፣ ይማራል። እና የሆነ ሰው የሆነ quality ይኖራል እንደምታውቁት፣ የሆነ ሰው ደግሞ የሆነ quality በደንብ ይኖረው ይሆናል እና የሁሉንም ያያል። እና ቅዱስ እንጦንስ ቀስ በቀስ በህይወት ውስጥ በጣም እየዳበረ የመጣው ብዙ quality ዎች፣ almost ሁሉም quality ዎች በህይወት ውስጥ እንዲተገበሩ ማለት ክርስቶስን እየተጠጋ ማለት በጸጋው ይህንን ነገር እያደረገ ከፍ እያለ ያድጋል በቅድስና። ባለፈው ብያችሁ የለ፣ በቅድስና ከፍ ማለት የሚችለው ክርስቲያን ብቻ ነው። በቅድስና ከፍ ማለት የሚችለው ማን ነው? ከክርስቲያን ውጪ፣ የእግዚአብሔርን ጸጋ ከተቀበለ ውጪ በቅድስና ከፍ ማለት የሚችል ማንም የለም፣ ማንም የለም። እና ቅዱስ እንጦንስ ልክ እንደዚህ አይነት ሰው ነው። ህይወቱ አለው እና አንድ የታመመ ሰው፣ በአጋንንት የታሰረ ሰው ልክ ይዘው ሲመጡ ቅዱስ እንጦንስ የክርስቶስን ስም እየጠራ ሁለት ሶስት ጊዜ በቅዱስ መስቀል ምልክት ሲያማተብበት ድኖ ተነሳ፣ ድኖ ተነሳ። ይህንን የጻፈው ማን ነው? ታላቁ ሊቅ ቅዱስ አትናቴዎስ፣ የኒቅያው ጉባኤ ላይ hero ጀግና እየተባለ የሚጠራው ሰው ማለት ነው። አርዮሳውያንን ያሳፈረ፣ ቤተክርስቲያንን ከምንፍቅና የጠበቀ፣ እግዚአብሔር በቅዱስ አትናቴዎስ በኩል ያደረገው ተአምር በጣም ታላቅ ተአምር ነው። ዓለምን ከምንፍቅና የማዳን። እሺ፣ የአርዮሳውያን በጣም ተፈርቶ ነበር። የአርዮሳውያን ምንፍቅና እንዴ ይሄ ነገር የት ሊደርስ ነው ተብሎ ተፈርቶ ነበር። ግን እግዚአብሔር አምላክ ቤተክርስቲያን ሁሌም የሚጠብቅ አምላክ ነው እና ቤተክርስቲያን ውስጥ ታላቁ ሊቅ ቅዱስ አትናቴዎስን ደግሞ ሲያስነሳ እናያለን። ሲጠቀምበት፣ መሳሪያው ሲያደርገው የተቀደሰ መሳሪያው ሲያደርገው እናያለን። እና ይህ ሊቅ ነው ይህንን የሚጻፈው። እና ሰው ይሄ ባዕድ ነገር ቢሆን can you imagine አንድ ጴንጤ ተነስቶ ይሄማ ባዕድ ነገር ነው አክሊል ይላል። ቅዱስ አትናቴዎስ እንደው ባዕድ ቢሆን ይህንን ይጽፋል? በጌታ እንደው ባዕድ የሆነና ያልሆነን እንኳን አትናቴዎስ አያውቅም። የባዕድ አምልኮ ውስጥ ያለ ነገርን እና በክርስትና ውስጥ ያለ ነገርን ያ ታላቅ ሊቅ ቅዱስ አትናቴዎስ አያውቅም። አንተ ግን ታውቃለህ በለጠ። ቅዱስ አትናቴዎስ ግን አያውቅም። እና በጣም አደገኛ፣ በጣም አደገኛ ትምክህት። እኔ የአባቶችን ትምህርት ሲነገረው የአባቶችን ትምህርት አይ እሱ ትክክል አይደለም እኔ ነኝ የማውቀው የሚል ሰው፣ በተለይ በስፋት የተነገረ ከሆነ ማለት ነው፣ በብዙ አባቶች የተነገረ ሆኖ ሁሉም አባቶች ተሳስተዋል እኔ ብቻ ነኝ ትክክል ብሎ የሚመጣ ሰው በጣም ይሄ አደገኛ ድንቁርና ነው የሚሆንብን። አደገኛ ድንቁርና ነው የሚሆንብን። እሺ፣ okay። ተጨማሪ ቅዱስ ቄርሎስ አሁንም የኢየሩሳሌሙ እዛው Catechetical Lecture ኡ 13ኛው homily ላይ ቁጥር 3 ላይ እንዲህ ይላል። ይህ በጣም መወድለት አገላለጽ ነው። የቅዱስ ቄርሎስ በጣም መወድለት አገላለጽ። በዓለም ውስጥ ይላል ብዙዎች ተሰቅለው አልፈዋል። በዓለም ውስጥ ማለት ብዙዎች ተሰቅለዋል። Of course ማለት አብዛኞቹ ወይ ለመቀጣት ሊሆን ይችላል፣ በአንድም በሌላ ምክንያት ምን ብሏል? ተሰቅለው አልፈዋል። ከጌታችን ኢየሱስ በፊት በርካታ የተሰቀሉ ሰዎች የሉም? አሁንስ ምናልባት የተሰቀሉ ሰዎችን አናቅም? ከክርስቶስ በኋላም ቢሆን ማለት ነው። በዓለማችን ላይ ተሰቅለው ያለፉ በጣም በርካታ ሰዎች አሉ። እና ምን? Okay፣ እሺ፣ ተሰቅለው ያለፉ አሉ። እና ምን? ቅዱስ ቄርሎስ ቀጠል ያደርግና እንደዚህ ይላል። ሰይጣን ግን በአንዳቸውም እንኳን የደነገጠ አይደለም። ማለት ተነስተህ ብትሰቀል ሰይጣን ምንም አይደለም፣ እንደውም ደስ ነው የሚለው፣ ይስቃል፣ ይስቃል። Okay፣ አንድ ሰው ሲሰቀል ራሱን ሲያጠፋ ወይም ደግሞ በሌላ ምክንያቱም ሲሰቀል ሊሆን ይችላል። በስተቱ ከሆነ በቀደም ይስቃል። ሰይጣን ሊስቅብህ ብቻ ነው የሚችለው። ምንም የሚደነግጥበት ምክንያትም የለም። Okay፣ እና ምን? Okay፣ የተሰቀለ ሰው አለ እና ደግሞ ሰይጣን እሺ በእነሱ በመሰቀላቸው እሺ አልደነገጠም። So what? ምንድን ነው ታዲያ? ይቀጥልና ቅዱስ ቄርሎስ እንደዚህ ይላል። ታዲያ ግን እሺ ስለ እኛ የተሰቀለውን ኢየሱስን የክርስቶስን የመስቀሉን ምልክት እንኳ ገና ሲያይ ይንቀጠቀጣል። አንተ ተሰቅለህ ሰይጣን አይደነግጥም። ኢየሱስ ግን ሲሰቀል ብቻ አይደለም፣ አሁን ራሱ የተሰቀለበትን ምልክቱን ራሱ የመስቀሉ ምልክት ሲያይ ራሱ ይደነግጣል። በዚህ ደረጃ ነው የክርስቶስ መሰቀል ሰይጣንን ያንበረከከው፣ ሰይጣንን አፈር ውስጥ የከተተው በዚህ ደረጃ ነው፣ አፈር ውስጥ። ስለዚህ ሰይጣን በዚህ ደረጃ አፈር ውስጥ ገብቷል። አንተን ሊያገኝህ የሚችለው ሰይጣን አፈር ውስጥ ሄደህ ስትገኝ ብቻ ነው። አፈር ውስጥ ሄደህ ካልተገኘ በተአምር ሰይጣን አንተ ጋር አይደርስም። ሁሌም ከእግር በታች ነው የሚሆነው። ሁሌም ከእግራችን በታች ነው የሚሆነው። ልክ ዘፍጥረት ምዕራፍ 3 ላይ እንደተነገረው ማለት ነው። እባብን ሲረግመው ምን ብሎ ነው የረገመው? በልብ የምትሳብ ሁን አይደል ያለው? ስለዚህ ምናልባት ከዛ በፊት እባብ normal ቆሞ የሚሄድ ሊሆን ይችላል ማለት ነው። እና እንደዛ የምትሳብ ሁን ይለውና የምድርን አፈር ትበላለህ ይለዋል። Okay፣ የምድርን አፈር ትበላለህ። ይሄ ጅማሬው ለራሱ ለእባብ ነው፣ ፍጻሜው ግን ለዲያብሎስ ነው። Guys፣ ጅማሬው ይህ እርግማን ለራሱ ለእባቡ ነው። በቃ የሚሳብ ሆነ አፈር የምድርን አፈር ይበላል። ፍጻሜው ግን ምንድነው? አናትን ይቀጠቅጣል፣ ዘሯ አናትን ይቀጠቅጣል ተብሎ የለ? ዘሯ የተባለው የእመቤታችን ዘር የሴቲቱ ዘር ኢየሱስ ነው። አናቱን የሚቀጠቅጠው በመስቀል ላይ ነው። ማንን? በእባብ ውስጥ አድሮ ያሰራውን ያንን ዲያብሎስን። ስለዛ ፍጻሜው ለዲያብሎስ ይሆናል። ስለዛ ዲያብሎስ አፈር ለአፈር የሚርመሰመስ ብቻ ይሆናል። አፈር literally አፈር ማለት እንዳልሆነ ትረዱታላችሁ። ግን የወደቀ ነው። በኃጢአት የቆሸሸ ነገሮቹ ጋር ምናምን ብቻ የሚርመሰመስ ይሆናል። ስለዚህ አንተ የምድር አፈርም ትበላለህ አይደል ያለው? ሰው አንተ ዝቅ ብለህ የምድር አፈር ውስጥ ስትቀላቀል፣ እኛ እንደዛ ስንሆን በኃጢአት በጣም ስንወድቅ፣ ያኔ ሰይጣን አንተ ጋር ሊመጣብህ ይችላል። አይተዋል። ወይም ደግሞ ሰይጣን attack ሊያደርግ ይችላል። ሰይጣን ሊጥልህ ይችላል። ከዛ ውጪ ግን ክርስቲያን ጸጋውን የተቀበለ ክርስቲያን ከፍ ብሎ የሚበር ነው። ምድር ለምድር የሚርመሰመስ ሳይሆን፣ አፈር ውስጥ የሚገባ ሳይሆን ያ የተቀበለው ጸጋ ክንፍ ነው።
ከዛ ከምድር አፈር ከፍ አድርጎ የሚያበረው ነው። አፈር literally አፈር ብላችሁ እንዳታስቡ። አፈሩን ስትዝቁት ሰይጣን አብሮ እዛ አፈር ውስጥ አለ ማለት አይደለም። ግን በህይወታችን የመውደቅ ዝቅ ማለት ማለት ነው። እና ሰው ከፍ ብሎ፣ ከፍ ማለትም አዕዋፋት እንደው ከሰይጣን ከፍ ብሏል ማለት አይደለም። ሰይጣን እዚህ ከፍ ያለ ቦታዎች ላይ፣ እንደዚህ አይነት ቦታዎች ያበላው ምንድን ነው? ሌላ ሰው ሲሰቀል ሰይጣን ላይፈራ ይችላል። አዎ አይፈራም። በቃ ግልጽ ነው። ክርስቶስ ግን የተሰቀለበትን የመስቀሉን ምልክት እንኳን ሲያይ ሰይጣን ይንቀጠቀጣል። ለምን? ምን ብሎን ነበረ? ከፍ ብሎ በመስቀል ላይ የሰራውን ያን ክርስቶስ ኢየሱስን ያስበዋል ነው ባጭሩ። ኢየሱስን ያስታውሳልና፣ ኢየሱስን ያስታውሳልና። Okay፣ አሁን እዛው ቁጥር 36 ላይ እንዲህ ይላል ራሱ ቅዱስ ቄርሎስ ማለት ነው። ቁጥር 36 ላይ በጣቶቻችንም በግልጥ በማማተብ መስቀል ምልክታችን ይሁን። በማናቸውም ነገሮቻችን ላይ በምንበላው እንጀራም ላይ ይሁን በምንጠጣው ላይ፣ በመግባትና በመውጣታችንም ቢሆን፣ እንዲሁም ከመተኛታችንም በፊት ስንቀመጥና ስንነሳ፣ በመንገድም ሳለን ባለንበት ቦታ ሁሉ ጠብቆቱ ኃያል ነው። በዚህ ሁሉ ቦታ እናማተብ ነው። Okay። በጣቶቻችንም በግልጥ በማማተብ መስቀል ምልክታችን ይሁን። ይህንን ቅድም ቅዱስ ኤፍሬም ሶሪያዊም እንደተናገረ አሳይቻችኋለሁ። ራሱን ይደግመዋል። ራሱን ደግሞ ከነዚህ ከሁለቱም በፊት የነበረው፣ ከኒቂያ ጉባኤ በፊት የነበረው ተርቱሊያንም ይናገረዋል። ቤተክርስቲያን ውስጥ ምን ያህል በቃ ወጥ የሆነ ነገር እንዳለ እንድታውቁት ነው። ግን እዚህ ጋር ምን አለ ቅዱስ ቄርሎስ? በጣቶቻችንም በግልጥ በማማተብ መስቀል ምልክታችን ይሁን፣ በማናቸውም ነገሮቻችን ላይ፣ በምንበላው እንጀራም ላይ ይሁን በምንጠጣውም ላይ፣ በመግባትና በመውጣታችን ቢሆን፣ እንዲሁም ከመተኛታችንም በፊት ስንቀመጥና ስንነሳ፣ በመንገድም ሳለን ባለንበት ቦታ ሁሉ ጠብቆቱ ኃያል ነው። ለድሆች ያለ ዋጋ ለታመሙትም ያለ ፍጋት ነው። ጸጋው ከእግዚአብሔር ነው። ይህን by the way ቀጥታ ይናገረዋል እዚህ ክፍል ላይ። ጸጋው ከእግዚአብሔር ነው። ጸጋው ከማን? ከእግዚአብሔር ነው። መስቀል ለአማኞች ምልክት፣ ለሰይጣን አሸባሪ ነው ብሎ እዚህ ላይ ያስቀምጠዋል ማለት ነው። እሺ፣ እንቀጥላለን። ቅዱስ ጄሮምም 108ኛው letter ላይ ቁጥር 29 ላይ እንዲህ ይላል። ስለ ቅድስት ፓውላ አንስቶ ይናገራል። Death bed ዋ ላይ ሆና በምትሞትበት ሰዓት፣ እንግዲህ እያረፈች ባለችበት ሰዓት ላይ ቅድስት ፓውላ፣ እሺ፣ ቅድስት ፓውላ ከዚህ ዓለም ልትለይና ወደ ላይኛው ቤት ለመሄድ በተቃረበችበት ደቂቃዎች እንዲህ አለች። አቤቱ የቤትህን ስፍራ የክብርህን ማደሪያ ቦታ ወደድኩ እያለች የዳዊትን መዝሙር ከዘመረች በኋላ ዝም አለች። እጇንም ወደ አፏ አንስታ በከንፈሯ ላይ በመስቀል ምልክት አማተበች ይላል። የመጨረሻ ሰዓት ላይ death bed ዋ ላይ ሆና ከዚህ ዓለም እየተለየች እያለ እና ቅዱሳን አባቶቻችን እናቶቻችን ምን ደረጃ እንደሄዱ እዩት። የቅዱስ መስቀልን ምልክት በተለምዶ አይደለም የምናደርገው፣ የልምድ ጉዳይ አይደለም። በእምነት ከሆነ የምናደርገው ታላቅ ነገር ነው ራሱ ምልክቱ። Okay፣ ምልክቱ ራሱ ታላቅ ነገር ነው፣ ግን በእምነት መሆን አለበት። ስለዚህ በእምነት ከሆነ ኃይሉ የሚመጣው ከጌታችን ከክርስቶስ ኢየሱስ ይሆናል ማለት ነው። ስለዚህ ቅድስት ፓውላ ምን አደረገች? ልታርፍ የመጨረሻው ጊዜዋ ላይ ሆና በከንፈሮቿ ላይ በቅዱስ መስቀል ምልክት አማተበች ይላል። በቅዱስ መስቀል እና ይሄ መጨረሻ ላይ የምታስታውሰው ይሄ ነው፣ ክርስቶስን ማሰብ። በቅዱስ መስቀል ምልክት አማተበች ማለት ኢየሱስ በመስቀል ላይ ሆኖ አየችው ማለት ነው። ወይም እሱን አሰበች። እሺ፣ በልቧ ላይ እዛ ሁኔታ ላይ ሆና ራሱ ክርስቶስ እንደተሳለ ሆኖ እንደተሳለባት ነው በልቧ ላይ። ስለዛ በቅዱስ መስቀል ምልክት እሱን እያሰበች በከንፈሯ ላይ በአፏ ላይ እሱን ታደርጋለች። ይሄ ነው ጉዳዩ። ስለዚህ አንድ ከታሪክ ልንገራችሁና Ecclesiastical History ሶዞሜን ላይ ማለት ነው። የሶዞሜን ያው የ church history አውሳቢዮስ ይታወቃሉ። በኋላ ላይ ደግሞ ካሉት ደግሞ በተለይ ከኒቂያ ጉባኤ በኋላ የነ ሶዞሜን Ecclesiastical History ሁለተኛው መጽሐፉ ሶስተኛው section ላይ ምን ብሎ ይናገራል? የንጉስ ቁስጥንጥኖስን ያነሳል። ንጉስ ቁስጥንጥኖስ እናቱ እንግዲህ ንግስት ማናት? እናቱ እሌኒ ናት።
እሺ፣ ንጉስ ቁስጥንጥኖስ ለውጊያ በሚወጣበት ሰዓት አንድ የተፈጠረ ተአምር ነበረ። ይህ እንግዲህ ታየው የታሪክ ጸሐፊ ነው የጻፈው። ይህንን የታሪክ ጸሐፊ ነው የጻፈው። እሺ፣ ምንድነው? ንጉስ ቁስጥንጥኖስ ለጦርነት ሲወጣ በሰማይ ላይ የመስቀል ምልክት ሲያንጸባርቅ አይቶ ነበረ። ከመውጣቱ በፊት፣ ገና ክርስትና ሳይቀበል በፊት የመስቀል ምልክትን በመስቀል ላይ ሲያንጸባርቅ አየ። እሺ፣ አይቶ ነበረ። ታዲያ መላእክትን መጥተው በዚህ ምልክት ድል ንሳ እንዳሉትና ድልም እንደነሳ ከዛም ይህንን ከእግዚአብሔር የተቀበለውን ምልክት ይዞ ወደ ክርስትና መጥቷል ይላል። ሶዞሜን Ecclesiastical History ላይ፣ የቤተክርስቲያን ታሪኩ ላይ፣ የቤተክርስቲያን ታሪክ መጽሐፉ ላይ book 2 chapter 3። እሺ፣ ስለዛ በዚህ ደረጃውን ቤተክርስቲያን ውስጥ በጣም ሰፊ የሆነ ነገር እናያለን ቤተክርስቲያን ውስጥ። ስለዛ ይሄ የዕለት ተዕለት ነገር ነው ራሱ ቤተክርስቲያን ውስጥ የዕለት ተዕለት ነገራቸው ነው የክርስቲያኖች ማለት ነው። የክርስቲያኖች የዕለት ተዕለት ነገራቸው ነው። ስለዛ ጠርጡለስ ምን ይላል? ወይም ተርቱሊየን Apologetic ኡ ላይ ማለት ነው፣ On the Chaplets ሶስተኛው section ላይ በየትኛውም እንቅስቃሴያችን ይላል። አሁን ይህንን የሚናገረው ደግሞ ከኒቂያው ጉባኤም በፊት፣ አንዳንድ ሰዎች ክርስትና ራሱ የኒቂያው ጉባኤ ላይ የመጣ ይመስላቸው። ከኒቂያው ጉባኤም በፊት የነበረ እንግዲህ ሊቅ ነው። ምን ብሎ ይናገራል? በየትኛውም እንቅስቃሴያችን በመግባትና በመውጣታችን፣ ጫማና ልብሳችንን ስናደርግ፣ ስንታጠብ፣ ስንቀመጥ፣ መብራት እንኳን ስናበራ፣ በማንኛውም ሁኔታ ሁሉ በመስቀል ምልክት እናማትባለን። ይሄ ደግሞ አማትቡ ራሱ አይደለም፣ እናማትባለን meaning በቃ ያለ ነው ማለት ነው። ቤተክርስቲያን ውስጥ አስተዋል፣ በዛ ደረጃ ያለ ነው። እንዲህ ያለ በስፋት የተነገረ ነገር ከሆነ ቀጥታ ከሐዋርያት ጀምሮ የመጣ እንደሆነ እናውቀዋለን፣ እንረዳዋለን። አይተዋል። ከሐዋርያት ጀምሮ ራሳቸው ሐዋርያት የተከሏቸው አብያተ ክርስቲያናት ውስጥ እንዲህ ያለ ነገር ተጠብቆ ከመጣ አንተ ብድግ ብለህ መጥተህ አይ ቃል በቃል በመስቀል ምልክት አማትቡ የሚል መጽሐፍ ቅዱስ ላይ የለም፣ ስለዛ አልቀበል ካልክ ይሄ በጣም ወደ ድንቁርና የሚያመራ ነው። ወደ ድንቁርና የሚያመራ ነው። ስለዛ ጠንቀቅ ብሎ ማየት ይጠብቃል፣ ይጠይቅብናል። ስለዛ እንደዚህ የሚቀለድባቸውና የማይቀለድባቸው ነገሮች አሉ። ስለዛ ለምሳሌ ላትቀበል ትችላለህ አይደለ? ምናልባት ቃል በቃል ጽሁፉ ላይ ስለሌለ ልትል ትችላለህ። ካልክ በቃ ጥንቃቄ አሁን በተለይ ከጥንት ጀምሮ ካለ ጥናት ታደርግበታለህ። ዝም ትልና ዝም ብለህ ጥናት ማድረግ ከመቀለድ በፊት፣ እንደዚህ ነገር ላይ mock ከማድረግ በፊት ማለት ነው። እና ይህንን ልናቅ ልንረዳ ይገባል። ከዛ ውጭ ግን ራሱ የፕሮቴስታንቲዝም አባት ማርቲን ሉተርም ሲነሳ በቅዱስ መስቀል ምልክት በአብ ወልድ መንፈስ ቅዱስ ስም እያላችሁ ጸልዩ፣ ራሳችሁን ባረኩ እያለ ይናገራል። በምን? በቅዱስ መስቀል ምልክት። ቆይ እስኪ አንዴ ቃል በቃል ላንብብላችሁ ከራሱ መጽሐፍ ላይ። Okay።
ሉተር ጋር ደርሰናል ይላል። ጉዞ እንደቀጠለ ነው። ሉተር ጋር ደርሰናል።
ኧረ አለቀ በቃ ጨረሰ።
ደርሰናል።
እሺ፣ ትንሹ የክርስትና ትምህርት። እሺ፣ እንዲህ ይላል። እሺ፣ በቃ ቀጥታ ዝም ብዬ ላንብብላችሁ። እሺ፣ Small Catechism የቤተሰብ መሪ የቤተሰቡ አባላት ለባትና የማታ ጸሎት እንዴት ማስተማር እንዳለበት የጠዋት ጸሎቱ ላይ እንዲህ ይላል። በማለዳ ከመኝታ እንደተነሳ፣ በማለዳ ልክ በማለዳ ከመኝታ እንደተነሳ በቅዱስ መስቀሉ ምልክት፣ መስቀልን ራሱ ሲጠራ ቅዱስ ብሎ ነው። ማርቲን ሉተር ቅዱስ መስቀል ነው የሚለው። በቅዱስ መስቀሉ ምልክት በማማተብ እንደዚህ ትላለህ፣ እግዚአብሔር አብ ወልድ መንፈስ ቅዱስ ጠብቀኝ አሜን። ከዚያም በመንበርከክ ወይም በመቆም የሐዋርያትን የእምነት መግለጫና የሐዋርያት የእምነት መግለጫ፣ okay፣ የጸሎት ሃይማኖቱን creed ኡን፣ የጌታን ጸሎትም ጸልይ እና ከፈለክ ይህችን ትንሽ ጸሎት ደግሞ በተጨማሪ መጸለይ ትችላለህ ብሎ ደግሞ የራሱን ጸሎት ደግሞ ያስቀምጣል እዚች ጋር። ስለዛ ምንድነው በጠዋት ተነስተህ ማለዳ ስትነሳ ምንድነው የምታደርገው? በቅዱስ መስቀል ምልክት ታማትባለህ።
ይህንን ከዚህ በፊት ቴሌግራም ላይ ብያችሁ ነበር፣ ታስታውሳላችሁ guys። እንደዚህ አይነት ልምድ፣ ምን አይነት ልምድ? ልክ ከእንቅልፋችን ስንነሳ ብዙ ጊዜ አሁን አሁን ያው ያለው ነገር ምንድን ነው? ስልካችን አጠገባችን ይኖራል። ከዛ ልክ እንደተነሳ ልክ አይን ስገልጥ ወዲያውኑ ወይም ደግሞ ሳገልጥ ራሱ እጅህን ዳብሰህ ምናልባት ስልክ ልታነሳ ትችላለህ። እና እንደተነሳ ስልክ ላይ ማየት ራሱ የለብንም። ክርስቶስን ልክ እንደተነሳን የመጀመሪያው አይናችን የሚያየው፣ አእምሯችን የሚመጣው ስልክ ላይ ሆኖ መጀመር የለብንም ቃሉ። እንደተነሳ ግን በቅዱስ መስቀል ምልክት ማማተብ። በቅዱስ መስቀል ምልክት ማማተብ ዝም ብሎ የልምድ ጉዳይ አይደለም ብያችኋለሁ። በቅዱስ መስቀል ምልክት ማማተብ ኢየሱስ ክርስቶስን በዕለተ ዓርብ መስቀል ላይ ተሰቅሎ እሱን ነው ጭንቅላታችን ሊያስብ የሚገባው። ስለዛ እሱን ነው አስበህ የምትነቃው። ስትነቃ እሱን እያሰብክ በቅዱስ መስቀል ምልክት ታማትባለህ። ስለዛ እንደዛ አድርጉ። 1300 ምናምን ሰው ይታየኛል። ከአሁን በኋላ ልክ ስንነሳ ከዚህ ውስጥ ምናልባት ክርስቲያኖች 1000 ከሆናችሁ ልክ ከእንቅልፋችን ስንነሳ የመጀመሪያው ማድረግ ያለብን ስለ ክርስቶስ ማሰብ እና በቅዱስ መስቀል ምልክት ማማተብ። ከዛን እንግዲህ ወደ ጸሎት ቢገባ ነው፣ እንደዛ ነው መሆን ያለበት። Of course በእርግጥ እዛ ቴሌግራም ላይ እንደዛ ነበር የተባልነው። ከመጸለያችን በፊት ጭራሽ ስልክ አለማየት፣ ምንም አይነት ነገር፣ ምንም አይነት ጉዳይ፣ ይሄ normal ይሄ social media ምናምን ብቻ አይደለም፣ ምንም አይነት ጉዳይ ስልካችን ላይ አለማየት፣ አማትበን ከዛን ተነስተን እንደው አባታችሁ ነኝ ብትሆን ጸልየን ከዛ በኋላ ነው የምናየው ምናምን እንባባል ነበረ። እና አሁን at least ግን ማማተብ፣ ከዛ በኋላ ልታይ ትችላለህ። At least ግን በዚህ መጀመር በቅዱስ መስቀል ምልክት ግን ማማተብ እንዳትረሱ፣ ሁሌም ስንነሳ እንዳንረሳ። እሺ፣ በእምነት ሆነን የማታ ጸሎት ላይም ይላል ማርቲን ሉተር፣ ማታ ወደ መኝታ በሄድክ ጊዜ በቅዱስ መስቀሉ ምልክት በማማተብ እንዲህ በል ብሎ ደግሞ አሁንም ይጀምራል። በቅዱስ መስቀል ምልክት እንዲህ በል። ምንድን ነው? በቅዱስ መስቀል ምልክት አማት ሲተኛም፣ አሁን ከእንቅልፉ ሲነሳ ማለዳ ላይ በቅዱስ መስቀል ምልክት እንዲያማትብ ወይም እንዲያማትቡ፣ በኋላ ሲተኙም ደግሞ በቅዱስ መስቀል ምልክት አማትበው ጸልየው እንዲተኙ ይናገራል። እንግዲህ ይህን አሁን የፕሮቴስታንቲዝም መስራች ማርቲን ሉተርም ይህንን ነገር ይላል። እና የሆነ ሰዓት ላይ ግን ብድግ ብለህ መተህ ግን አሁን አንዳንድ ፕሮቴስታንት ወንድሞቻችን በዚህ ደረጃ በቅዱስ መስቀል ምልክት ማማተብ ላይ እንደዚህ mock ሲያደርጉ፣ ሲቀልዱ ስታይ በጣም እንድታዝን ያደርጋል። እና ፕሮቴስታንቲዝምም እንዳልኳችሁ ሰዎችን ምን ያህል ደፋር እንደሚያደርግ እና ነገሮችን ሁሉ የሚሳደቡ፣ የሚያላግጡ፣ የጌታ የሆኑ ነገሮች ላይ የሚያላግጡ የጌታ ጠላት፣ የኢየሱስ ጠላት እንዲሆኑ ያደርጋቸዋል፣ እንደሆኑም ያሳብቅባቸዋል። እና አንዳንድ ጊዜ አሁን ይሄ ጸረ ማርያም ምናምን የሚባሉ አሉ አይደለ? አሁን ፕሮቴስታንቶች ነው ጸረ ማርያም የሚለው እኔ አሁን okay እሺ፣ ምንድን ነው ሰውንም እንትን ለማለት ላለማናደድ ምናልባት ሁሉንም ላይሆን ይችላል፣ ግን በጣም ብዙዎች አሉ። ጸረ ማርያም አይደሉም፣ ጸረ ኢየሱስ ናቸው። ጸረ ኢየሱስ፣ ጌታችንን ፍጹም የካዱ፣ የጌታችንን ነገር ሲሳደቡ የሚውሉ የኢየሱስ ነገር ጠላቶች ሆኑ አሉ። እና ይሄ ጸረ ማርያም እንደውም ቀላል ነው፣ ከዛ የዘለለ ነው። ጸረ ኢየሱስ ናቸው። ጸረ ኢየሱስ ናቸው። Actually ሰው ጸረ ማርያም ከሆነ ጸረ ኢየሱስ ይሆናል። እና ኢየሱስ ላይ ራሱ እንዲህ ያለ ነገር ያልተገባ ነገር እንዲናገሩ ስለሚያደርጋቸው ፕሮቴስታንቲዝም አደገኛ ይሆናል። እንደዛ ነው። እናንተ ሰዎች ስንት ሰዓት ሆነ አሁን? እሺ okay፣ ለስድስት ሀያ ጉዳይ actually አምሽተን የገባነው።
በነገራችን ላይ አኪ ያው ለማስታወስ ያህል የሚያደምጡትንም በቅዱስ መስቀል ዙሪያ ከዚህ ቀደም ሙሴ መንበሩ ከሚባል ተሐድሶ ጋር ውይይት አድርገ ነበረና ያው ስለ መስቀል ምንነት ከአንድ ተሐድሶ ሙሴ መንበሩ የሚባል እንግዲህ ልታውቁ ትችላላችሁ። ከእሱ ጋር ያደረገው ውይይት አላኪ
ጽጌ ስጦታው ነው።
ጽግዬ በለ።
ሙሴ ነው። Okay፣ ያው ጽጌ ናት። አረ ማለቴ ጽጌ ናቸው።
ጽጌ ናቸው።
ጽጌ
ጽጌ ነው። ጽጌ እኮ ነው።
አዎ፣ እና ጽጌ ስጦታው ከእሳቸው ጋር ያደረገውን ውይይት ቴቄል ቲዩብ ላይ ታገኙታላችሁ። ዩቲዩብ ላይ ቴቄል ቲዩብ የሚል እንትን ላይ ስለ መስቀል በጣም የሚገርም ውይይት ነው አስታውሳለሁኝ። በጣም ገራሚ ነበረና እሱም ብታደምጡትም እጅግ በጣም ይጠቅማችኋል። በተለይ ክርስቲያኖችም አድምጡት፣ እንዲሁም ፕሮቴስታንቶችም ብታደምጡት በጣም ትጠቀማላችሁ ብዬ አስባለሁ።
Thank you እንደዛ
ቃለ ሕይወት ያሰማልን። አኬ ማስታወቂያው በጣም ከባድ ሆነ፣ ተከፍሎበታል። ግን ቃለ ሕይወት ያሰማልን።
እንዴ ያማል ያለው እኮ የራሱ ዩቲዩብ ላይ ነው ያለው እኮ የራሱ ዩቲዩብ ላይ ነው።
በመስቀል ነበር በጣም።
ተከፍሎበት ይላል።
ማስታወቂያን የሰራብህ እዚሁ ደቅ እንዳለ።
እና ሰራ Okay፣ ከፍሏል ወይ ነው እንዴ እሱ? Yes፣ ትክክል። ነገ ትጋብዘኛለህ አቡ። ማስታወቂያ ትሰራለህ እንዴ እኔ ጋር እየመጣ የራስህን YouTube channel ቴኬል ቲዩብ ምናምን የአቡ ቻናል ነው እዛ YouTube ላይ እና ምንም subscribe ምናምን ማድረግ አይጠበቅባችሁም guys።
አንተም ጀመርክ።
ቴቄል ቲዩብ እ?
አንተም ጀመርክ እኮ እዚሁ promotion ኑን።
ሄዶ ማየት ሄዶ ማየት ብቻ።
እኔ ግድ እሺ፣ ሰላም ላንተ ይሁን ፍቅረ፣ እንኳን ደህና መጣህ ወንድሜዋ፣ ሰላም ብያለሁ።
Okay፣ ሰላም ብያለሁኝ። አንትሽም እዮባም ናቲ ዲያቆን አቡ ጋዲሳ፣ አይ በቃ የሁላችሁንም ስም ይዣለሁ። ሰላም ብያለሁ። አኬ ሁሉ ሰላም?
እግዚአብሔር ይመስገን አለን፣ ይመስገን አምላክ።
አለሁ አለሁ። እግዚአብሔር ይመስገን። እኔ እንደውም 3 ሰዓት አካባቢ ጠበቅኩና ከዛ ትንሽ late ስትሆን አሁንም ለአንትሽና ላቡ በውስጥ message ልኬ ነው፣ ስልካቸውን ስለማቅ ያንተ ስልክ እንግዲህ አልነበረኝም። እንግዲህ ትምህርቱም ቆንጆ ትምህርት ነው። እግዚአብሔር ቃለ ሕይወት ያሰማ። አየህ ወደ ማስታወቂያ ገቡ ሌሎቹ። ቃለ ሕይወት ያሰማ እንደው አይሉም እንዴ? እሺ፣ ለማንኛውም በጣም ደስ የሚል ትምህርት ነው። እንደው ወደ ሌላ point ኣችን ከማለፋችን በፊት እንደው አንዲት ነገር ብቻ ስለ መስቀል ስታነሳ ያው ይኸው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብዬ ጀመርኩ። እኔም እንደው አንድ ጥያቄ አለችና አንድ ደቂቃ ከሰጠኸኝ፣ በተለይ እዚህ ጸሎተ ሃይማኖት ዘሰለስቱ ምዕት ላይ መስቀል የነፍሳችን መዳኛ ነው፣ አይሁድ ይክዱታል፣ እኛ ግን እናምነዋለን ስንል ብዙ ጊዜ ከዚህ ጋር ተያይዞ ሁለቱን word ኦች ፕሮቴስታንቶቹ ያነሳሉ። በተለይ የሰለስቱ ምዕትን ጸሎት ዕለት ዕለት ስለምንደግመው ማለት ነው እና መስቀል የነፍሳችን መዳኛ ነው የሚለውንና እኛ እናምነዋለን ምን ማለት ነው? ይሄንን እንደው አንድ ነገር ተናግሬ ከፈቀድክልኝ ልለፍ ወደ አንተ።
በደስታ በደስታ ይቀጥል።
ይሄንን እንድንረዳው የመጀመሪያው ለምሳሌ እናምነዋለን ስንል ምን ማለት ነው ከተባለ እናምነዋለን ማለት እናመልከዋለን ማለት አይደለም። ይህንን በደንብ ልንረዳ የሚገባው ነገር መስቀሉ የክርስቶስ ኃይል መገለጫ መሆኑን እናምናለን አለን እንጂ እናመልካለን አላልንም። ለምሳሌ ፕላኔቶች በፀሐይ ዙሪያ ይዞራሉ ብለን እናምናለን ማለት እናመልካለን ማለት አይደለም። ስለዚህ በመስቀል እናምናለን ስንል በመስቀሉ ላይ የክርስቶስ ኃይል መገለጫ እንደሆነ እንቀበላለን። በነገራችን ላይ ቅድም አኪ አንተም እያልከው ነበረ፣ ጥሩ ሀሳብ። መስቀል ሁሉ ላላመነበት ሰው መቅሰፍትም ይሆናል። ለምሳሌ ከክርስቶስ ግራና ቀኝ የተሰቀሉት ወንበዴዎች አሉ። እነሱ የተሰቀሉበት መስቀል ነው ቅርጹ፣ ግን አያድንም። ስለዚህ አንዳንዶቹ ለጌጥ ካደረጉት ያደረጉት ወንበዴዎች የተሰቀሉበት መስቀል እንጂ ድንግል ማርያምና ቅዱስ ዮሐንስ የተገኙበት የክርስቶስ መስቀል አይደለም። ስለዚህ በመስቀሉ እናምናለን ማለት እናመልካለን ማለት እንዳልሆነ ልናውቅ ይገባል። ሁለተኛ ይሄንን እንደው ብዙ ጊዜ አባቶችን ስንጠቅስ መጽሐፍ ቅዱስ ላይም ያለ መሰረት አለው። ለምሳሌ በማደሪያው አዳሪው በሚታየው የማይታየውን እያሰብን ለቤተ ክርስቲያን መስቀል እንሰግዳለን ወይንም መስቀል የነፍሳችን መዳኛ ብለን እንገልጸዋለን። ልድገማትችን በማደሪያው አዳሪውን እያሰብን፣ በመስቀሉ ክርስቶስን እያሰብን፣ በሚታየው የማይታየውን which means በምናየው መስቀል ላይ የማይታየው ጌታን በልባችን ተስሎ ሐዋርያው ቅዱስ ጳውሎስ እንደሚነግረን እናስባለን። ስለዚህ በመስቀሉ እናምናለን የሚለው ቃል መጽሐፍ ቅዱሳዊ መሰረትም አለው። ወይንም ደግሞ መስቀል የነፍሳችን መዳኛ ነው ስንል ጸሎተ ሃይማኖት ላይ መጽሐፍ ቅዱሳዊ መሰረትን ስላለን ነው። ለምሳሌ በአንደኛ ጴጥሮስ፣ ይቺ የመጨረሻ ጥቅሴ ናት። አንደኛ ጴጥሮስ ምዕራፍ 3 ቁጥር 20 ላይ ቅዱስ ጴጥሮስ የዘፍጥረት 6:14ን ታሪክ ያመጣና ታስታውሱ ከሆነ ዘፍጥረት 6 ላይ ከጎፈር እንጨት ለአንተ ስራ ብሎ እግዚአብሔር ኖህን አዞት በእንጨት መርከብን ሰርቶ እንደነበረ ታሪኩን ታውቁታላችሁ። ቅዱስ ጴጥሮስ ይሄን ታሪክ አጣቀሰና ምንድን ነው ያለው? አንደኛ ጴጥሮስ ምዕራፍ 3 ቁጥር 20 ላይ ስምንት ሰው በመርከብ ዳነ አለ። አሁን ስምንት ሰው በመርከብ ዳነ ሲል ያዳናቸው መርከቡ ነው አይደለም። በመርከቡ ላይ የእግዚአብሔር ኃይል ስለነበረበት በዚያ ምክንያት ስምንት ነፍሳት ኖህና ቤተሰቡ ዳነ። ስለዚህ ልክ እንደዚሁ ሁሉ በመስቀሉ እንድናለን ስንል ልክ ቅዱስ ጴጥሮስ ስምንት ሰው በመርከብ ዳነ ሲል መርከቡ አይደለም ያዳናቸው፣ ያዳናቸው በመርከቡ ላይ የእግዚአብሔር ኃይል ስለነበረበት ነው የዳኑት። ስለዚህ እኛም በመስቀል እንድናለን ስንል በላዩ ላይ የማን ኃይል ስላለበት ነው? የእግዚአብሔር ኃይል ስላለበት ያንን ላመነ ሰው ይደረግለታል። እንደው ይችን ለመጨመር ነው። አኬ ክብር ያድለልኝ።
እግዚአብሔር ያክብርልን፣ ቃለ ሕይወት ያሰማልን። ፍቅረ እናመሰግናለን። በጣም ደስ የሚለው ይሄ ጸሎት ሃይማኖት ላይ ጸልያችሁ በኋላ ዝቅ ስትሉም ደግሞ ልክ እዛው ላይ የምንጸልየው ጸሎት አለ አይደለ? ይሄ እንግዲህ እሱን ነው ያብራራልን ፍቅረ። ምንድን ነው? መስቀል ኃይላችን ነው፣ ኃይላችን መስቀል ነው፣ የሚያጸናን መስቀል ነው፣ መስቀል ቤዛችን ነው፣ መስቀል የነፍሳችን መዳኛ ነው የሚለው እና እሱን ነው። እግዚአብሔር ያክብርልን። አያችሁ፣ ሁሌም በቃ መረሳት የለበትም። ቅዱስ መስቀል በዚህ ደረጃ ይነገርለታል። በጣም የሚያስገርም ነው። ለምን መስቀል ስንል normal የእንጨት ጉዳይ ብቻ ስላልሆነ፣ ኢየሱስ እዛ ላይ ተሰቅሎ ስለሆነ፣ ዕለተ ዓርብ ስለሆነ፣ እሺ እንዳትረሱ። አሁን ልክ መምህራችንም እንግዲህ መምህር ፍቅረ ማርያም እንደተናገሩት ማለት ነው። ስለዚህ ኢየሱስ በመስቀሉ ላይ ተሰቅሎ እጆቹን ዘርግቶ በቃ መስቀል ያድናል። ጳውሎስም መስቀል እያለ ሲናገር አላያችሁ? ከመስቀል ምንድን ነው ከጌታ ከኢየሱስ ክርስቶስ መስቀል በቀር ለእኔ ከኔ ሌላ ትምክህት ይራቅ እያለ ሲናገር እኮ ከዛ ውጭ ሌላ ትምክህት የለኝም አለ። ከመስቀል ውጭ ምን ማለት ነው? ኢየሱስ በመስቀል ላይ ተሰቅሎ ያን ዕለተ ዓርብ በቃ እሱን ሁሉም type የሚያደርገው አሁን ሁላችንም የምናደርገው ቅዱስ መስቀል ይህም መስቀል type ኡ ለየትኛው ነው? ዕለተ ዓርብ ላይ ላለ ለዛ መስቀል እሱ መዳኛችን ነው። አይሁድ ይክዱታል። አይሁድ በመስቀሉ ስራ በመስቀሉ አላመኑም። እኛ ግን እናምናለን። ያመንነው እኛንም በመስቀሉ ድነናል፣ እንድናለን። Anyways ደስ ይላል። እግዚአብሔር ያክብረን። እሺ ሰው የምትሉት ነገር አለ እዚህ ላይ guys ወይስ next move ኣችን ምንድን ነው?
ምን ያልተባለ ነገር ትልና ብዙ ነገር ተብሏል። ቃለ ሕይወት ያሰማልን አኪዬ፣ መምህር ፍቅረ ማርያም ቃለ ሕይወት ያሰማልን። ሁለታችሁም ጥሩ ጥሩ ሀሳቦች ተነስተዋል። ያው በጥንቷ ቤተክርስቲያን ውስጥም በታሪክ ውስጥ የሚታወቅ ነገር ነው። ሁሉም apostolic churches የሚባሉት በሙሉ ሁሉም መስቀል ለመስቀል ያላቸው value እና ቦታ መመልከት እንችላለን። እና ይሄ ራሱ maybe ንጹህ ልብ ላለው ሰው ለምንድን ነው ሁሉም ካቶሊኮችም Eastern ኦችም Oriental ም ሁሉም ጋር ስንመለከት መስቀል በዚህ ደረጃ value ለምን ይደረጋል የሚለውን ሰው ጥያቄ መጠየቅ መቻል አለበት። ለምን በዚህ ደረጃ የሚለውና ሐኪም ቅድም እንዳለው ትላልቅ የቤተክርስቲያን ከነ ቅዱስ አትናቴዎስ ጀምሮ የሚሰጡት ከነ ቅዱስ ቄርሎስ የማያነሳውም የለምና መስቀል በጣም ትልቅ ቦታ ነው ያለውና እዚህ ላይ ምንም የሚጨምር ነገር ያለ አይመስለኝም። Just እንደተባለው ነው። አንዳንዴ ያው ቤተክርስቲያን misrepresent የሚያደርጉ ሰዎች የምን መስቀል ያድናል፣ ቅድም እንዳልከው ኢየሱስ ነው እንጂ የሚያድነው እያሉ የመነጠል መስቀሉ by itself ከክርስቶስ ውጪ ሆኖ የሆነ ብቻውን የሆነ ነገር የሚያደርግ አስመስሎ የማቅረብ ነገር አለና ብዙ ጊዜ ያው በማወቅም ሆነ ባለማወቅ ቤተክርስቲያን misrepresent የሚያደርጉ ሰዎች አሉ። እንደምታውቀው አኪ ያው አሁን እነዚህ ታድሶችም ፕሮቴስታንቶች ምናምን በዚህ ራሱ silly በሆነ ምክንያት ምናምን ነገር ኢየሱስ ነው የሚያድነው የምን መስቀል ነው፣ በዚህ በጣም minor በሚባሉ ነገሮች አንዳንድ ሰዎችን ሸውደው ከቤተክርስቲያን የማስወጣት አይነት ስትራቴጂም አለና ሁሌም ምንድነው ቤተክርስቲያን እንዲህ ነው የምትለው ተብሎ ሲነገር ቤተክርስቲያን ናት ልትጠየቅ የሚገባው። ማንም ሰው okay እንዲህ ነው እንዲህ የምታምኑት ተብሎ ኦርቶዶክሶች ወይ መምህራን ናቸው መጠየቅ መቻል ያለባቸው፣ ወይ ደግሞ ትምህርቱን የሚያስተምሩ አባቶች ናቸው መጠየቅ ያለባቸውና ይህንን ለማለት ያክል ነው። ግን እንዴት ነው የብር መስቀልስ ያድናል ትላለህ?
አዎ፣ ይሄ በጣም በዚህ አሁን ቅድም ያልከው ነገር ሁሉም ጥንታውያን አብያተ ክርስቲያናት ዘንድ መኖሩ ትክክል ማለት ቆም ብለን እንድናስብ ራሱ ያደርጋል። ሁሉም ጋር ለምን ኖረ? በዓለም አቀፍ ደረጃ ሁሉም ጥንታውያን አብያተ ክርስቲያናት እንዴት ይኖራል? አዎ፣ በጣም ጥሩ ነው። እሱ በጣም ነገሮችን ዞር ብለን እንድንመለከትም ያደርገናል። እና እግዚአብሔር ያክብርልን፣ ቃሉ ሲያሰማልን። ጋዲ ምን ነበር በጌታ አንድ ልናገር ያሰብኩት ነገር ነበር፣ ረሳሁት። ያሳፍራል። እሺ።
ቃለ ሕይወት ያሰማልን። አጌ
አሜን አሜን።
ቃለ ሕይወት ያሰማልን። የተላለፋችሁ አንድ point ጎረቤት ያሉ እንላለን። ጎረቤቶች መስቀልን በጣም ይሳደባሉ። መስቀልን ስናደርግ እንግዲህ በእጅጉን በጣም ይጠላሉ። እንዴት መስቀልን ታደርጋላችሁ የሚሉ በጣም ደግሞ የሆነ ነገር አባት የገደለ አይነትም ነበር የሆነ ጊዜ የሆነ ሰሞን እና ግን አሁን አሁን ስናየው ምን ላይ ነው የምናገኘው? Church እናገኛለን እና ብቻ ጌታ ልቦና ይስጣቸው ነው። በዋናነት ግን መስቀል መዳኛ ነው ስንል ጌታ እንደተሰቀለ የምናይበት ድህነታችን ፍጻሜ እዛ ላይ ነው የምንመለከት፣ እዛ ላይ ለመውጣት ነው ሁሌ የምንጥረው። ቤተ ክርስቲያን ሁል ጊዜ እኛም ክርስቲያኖች በሙሉ እዛ ነው የምንሰበሰበው። ጥረታችን የምንዘምረው የትኛው ቀራንዮ ላይ ለመቆም ነው። እርሱም ጌታችን ያ የሕይወት ዛፍ የተባለው በገነት መካከል የቆመው የሕይወት ዛፍ እዛ ተበላ ነው እንድንጠጣ ነው ያ የሰጠንና መስቀላችን ዘውትር እንግዲህ ይዘን እንሄዳለን። እግዚአብሔር
አሜን አሜን። ቃለ ሕይወት ያሰማልን ዲያቆን።
በነገራችን ላይ ይችኛውን ሀሳብ ማለት እንደው ትንሽ ብትልባት ደስ ይለኛል። ማለት መስቀል ኢየሱስ የተገደለበት ነው የሚለው ሀሳብ በተለይ አሁን እኔ እንጃ በፊት ላይ የተለያዩ ክፍለ ሀገራት ላይ ያሉ ክርስቲያኖችን እጅግ በጣም የሚያስቱበት፣ ለመስቀል መጥፎ ስም መጥፎ እንትን እንዲኖራቸው የሚያደርጉበት ትልቅ መንገድ ነበረና even አሁን ራሱ comment ላይ አይቻለሁ፣ መስቀል ኢየሱስ የተገደለበት ነው አይነት ነገር ማለት ነው። እና የሆነ አለ አይደል አሁን መኳንንት እንዳለው አባት የተገደለበትን ሽጉጥ እንዴት ትስመዋለህ አይነት፣ ኢየሱስ የተገደለበትን መስቀል እንዴት ትስማለህ፣ እንዴት ትሳለማለህ አይነት ነገር ምናምን እንትን ይላሉና
የሚገርም እኮ ነው።
ያሳዝናል። ብቻ የሆነ ነገር በልበት።
ስለዛ መስቀልን ከምን ጋር ማነጻጸር ማለት ነው? አባትህ ተገደለበት አንድ እንግዲህ ሽጉጥ ሊሆን ይችላል ለምሳሌ፣ እና አባትህ ተገደለበት ያንን እንደ መሳም ነው ማለት አባትህ መገደሉ ለአንተ ሐዘን ብቻ ነው። Okay፣ ሐዘን ብቻ ነው። ኢየሱስ ግን ሲሞት ሐዘኑ ለአንተ አይደለም፣ ሰይጣን ካልሆንክ በስተቀር ለሰይጣን ነው ሐዘኑ። ሐዘኑ in a sense ጉዳቱ፣ ስብራቱ፣ አቅምን ማጣቱ ለሰይጣን፣ ለእኛ ግን ፍስሐ ነው፣ ለእኛ ግን ደስታ ነው። ማለት የሰጠን በመስቀሉ ላይ ሰላምን ያደረገው በመስቀል ላይ ታላቅ ሰላምን ጌታችን አደረገ። ስለዚህ ምልክታችን አደረገ። በጣም የሚያስገርመው ፕሮቴስታንቶች ቸርቾቻቸው ላይ የመስቀል ምልክት ያደርጋሉ። ሲያደርጉ አባታቸው የተገደለበትን እንዴት አምስተው ቸርቾቻቸው ልክ እንደ ምልክት አድርገው እንዴት ያስቀምጡታል እንደማለት ነው። አሁን ትተውታል። I think እንዲህ ያለ ቀልድ አሁን መቀለድ አቁመዋል። ሁሌም ቀስ በቀስ ነው የሚያድገው። ፕሮቴስታንቲዝም ቀስ በቀስ እየተሻሻለ እየተሻሻለ ነው የሚሄደው እና ግን መጽሐፍ ቅዱስ ላይ አለ የምታመልኩበት ቦታ ይሄ የመስቀሉን ምልክት አድርጉ የሚል አለ እንዴ? የለም። ሁሉም የፕሮቴስታንት አዳራሾች ውስጥ ግን ሁሉም okay እንግዲህ እኔ በምንም በምንም የሚታዩ ቦታዎች ላይ ሁሉ አለ። እንግዲህ እሱን እናያለን። የመስቀል ምልክት ያደርጋል፣ ሁሉም ያደርጋል። መጽሐፍ ቅዱስ ላይ ግን የለም። አይተዋል። ይሄ የመጣውን በቅዱስ ትውፊት ነው። በቅዱስ ትውፊት ውስጥ አለ። በቅዱስ ትውፊት ነው የመጣው in a sense በጽሁፍ ሳይሆን በቃል ደግሞ የመጣ ነው አለ። ሁሌ ምልክቱ አለ፣ ምልክቱ አለ። እና ምንድነው አባቴ የተገደለበትን እንዴት ትስማለህ አለ። ጌታችን ኢየሱስ በመስቀል ላይ ሞተ። አዎ ሞቷል። ግን ልክ አንተ እንደምታስበው አባትን እንደሚገሩት እንደዚያ የሞተ ሳይሆን ኢየሱስ በፈቃዱ ራሱን ስለ ሁላችን ቤዛ አድርጎ መስዋዕት አድርጎ ያቀረበበት መሰዊያው ነው።
ቅዱሱ መስቀል ቅድም አቡ እዩት ያላችሁ ውይይት አለ አይደለ? ከጽጌ ስጦታው ከተባሉ መምህር ጋር ያደረኩት ውይይት እዛ ላይ ይህንን ነው more እዚህ ላይ ነው መሰረት አድርጌ የሰራሁት። የቱ ላይ ጌታችን መስዋዕቱን የቀረበው መሰዊያው ላይ ነው። ያ መሰዊያው ቅዱስ መስቀል ነው። ቅዱስ መስቀል መሰዊያ ከመሆኑ አንጻር በሚለው ነበር የተወያየሁት እና ስለዛ ይህ ታላቅ ነገር የቀረበበትን መስቀልን እንደ አንድ አባትን እንደሚገር ሽጉጥ አድርገህ ማየት የጤናማ አይደለም። ለዛ ነው በቃ ይሄ ነው የፕሮቴስታንቲዝም ነገር አንዱ ይሄ ነው። እንደዚህ ይመራል፣ እንደፈለክ እንድትናገር ነው የሚያደርገህ። ጥንቃቄም የሚባል ነገር አይፈጥርብህም። ምክንያቱም የሚገራ ነገር የለም። እንደዚህ የሆነ ልትወድቅ ስትል እንደዚህ የሚያቃና ስለሌለ እንደፈለክ ትናገረዋለህ። እና እሺ እሶ የዚህን ያህል ካልን ናቱ እንዴት ነህ? እስኪ ሰላም በለን። ቅድም ሰላም አላልከንም እኮ።
ኧረ ሰላም ብያለሁ።
ስለዚህ አኬ
አልሰማሁም።
ቃሉ እሺ፣ እንዴት ናችሁ? ቃለ ሕይወት ያሰማልን። አኪዋ በጣም ደስ የሚል ነበረ። ይሰማል ድምጼ?
ይሰማል ይሰማል።
ትንሽ ይቆራረጣል ታውቃለህ። እሺ፣ በጣም ብደግመውም ሰላምታዬ ታውቀዋለህ፣ ደስ ይልሃል። ሰላም ብያለሁ። ቃለ ሕይወት ያሰማልን። በጣም ደስ የሚል ነገር ነበር፣ በደንብ ተብሎበታል። በነገራችን ላይ ከዛ በኋላ ራሱ በቤተ ክርስቲያን ውስጥ ያልተቋረጠ ትውፊት ነው። እንደው ዝም ብሎ የሆነ ሰዓት ብቅ ያለ ወይም ደግሞ የሆነ ሰዓት የተጀመረ አይደለም። ይሄ ብቻ አይደለም። By the way ራስን ማማተብን ብቻ ሳይሆን ደግሞ መስቀል አሁን next time ወይ ምናምን እንገባበታለን። እነ Saint Gregory of Tatev በደንብ ያሉት አለ። ስለዚህ ማለት ነው ምክንያቱም መስቀሉን የሚክዱ ስለነበሩ እናንተ ጣዖት ታመልካላችሁ የሚሉ እንትን የሚባሉ ይሄ የአሪዮስም ተከታዮች የሚባሉ፣ ከዛ በኋላ ደግሞ Antichrist የሚባሉ አሉ እና ለእነሱ የመለሰላቸው ቆንጆ መልስ አለ። ቀጣይ ደግሞ በሱ የምናየበት ይሆናል። ብቻ ቅድም እንደተባለው በወጥነት ጥንታውያን በሚባሉ ቤተክርስቲያን ውስጥ ወጥ የሆነ አቋም ወይም ደግሞ ወጥ የሆነ አስተምህሮ እዚህ ነገር ላይ አላት እና አንዳንዴ ቆም ብለን እንኳን ጥንታውያን በሚባሉት አይደለም፣ ቅድም እንዳልከው እንግዲህ አሁን በቅርቡ በተነሳው በማርቲን ሉተር ዘንድ ያለ እምነት ነው እንግዲህ ራስን በመስቀል ማማተብ እና ስለ መስቀሉ ያለው አመለካከት ማለት ነው። በደንብ ተብሎበታል። ቃለ ሕይወት ያሰማልን።
አሜን አሜን። Broski እሺ፣ ምን ዮሐድ ያለ እንዴ? ቅድም እኮ ብለኸኝ የለም አንትሾ።
ኡስታዝ ጠዋት ስለምነሳ አለና በዛው እንትን አለ መሰለኝ። ነገ ጠዋት ፕሮግራም ስላለ ለሱ በጊዜ መነሳት አለበት።
ነገ ጠዋት የዛ ነው ይሄ?
አዎ፣ የሶራምቦ የእናንተ ሰፈር።
እና አትሄዱም እንዴ እናንተ?
ይዘን
አትሄዱም እናንተ? ምንድን?
ዮኒ መጣች ደግሞ ሊያልቅልን ነው፣ ላይጨርስ ነው።
እዛው እናወራዋለን ማለት እዚህ ላይ
አስተያየት ሊሰጥ
የት ነው እዛው የምታወሩት?
ቻይና ሊገባ
ቃሎት ያሰማልን። አኬ።
እንዴ?